ሰላም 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 የሞጃ ቲዩብ ተከታታዮች፣ እንዴት ናችሁ? እኛ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ወደ እናንተ መጥተናል። ከሞጃ ቲዩብ ከመረጃ ከመስጠት አልፎ tutor መስጠቱን ታውቃላችሁ እና በዛሬ ቪዲዮአችንም global trend ን ይዘን መጥተናል ማለት ነው። በዛሬ ቪዲዮአችን የምናየው chapter 1 ን የመጀመሪያ ወይም part 1 እናያለን ማለት ነው። ይህም ቪዲዮ ከመጀመራችሁ በፊት subscribe በማድረግ እንደዚሁም ለተለያዩ ዩኒቨርሲቲ የኮሌጅ ተማሪዎች share በማድረግ አግዙን እንላለን። ስለዚህ በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። በዛሬው ቪዲዮአችን ከምናያቸው ውስጥ የመጀመሪያው ስለ international relation ምንነት እናያለን። ከዛ በኋላ nationalism የሚለው definition እናያለን። የ nation እና የ state ን difference እናያለን። እንደዚሁም ከዛ ቀጥለን የ nation የ nationalism እና የ internationalism difference እና similarity እናያለን። ከዛ በመጨረሻ international relation ምንነቱና actor ኦቹን እናይና የዛሬው part 1 ን እንጨርሳለን ማለት ነው። ስለዚህ መጀመሪያ international relation ማለት ምን ማለት ነው ወደሚለው ከመሄዳችን በፊት ሁሌ ስንጠቀም በተመሳሳይ ነገር እየመሰሉን ምንም ማንለያቸው word ኦች አሉ ወይም ተመሳሳይነት የሚመስሉ ማለት ነው። ለምሳሌ nation መጠቀም እያለብን state፣ state መጠቀም እያለብን nation እንጠቀማለን እና ስለዚህ መጀመሪያ የ nation እና የ state difference ኣቸው ለማየት እንሞክራለን ማለት ነው። So nation means a group of people who share common characteristics such as language, religious, dressing and another characteristics ማለት ነው። Nation የምንለው የማህበረሰብ ወይም የህዝብ ስብስብ ሆኖ common ground ያላቸው፣ ለምሳሌ በአመጋገብ የሚመሳሰሉ፣ በ language፣ ሃይማኖት የሚመሳሰሉ፣ ሌላም ሌላም ብቻ ተመሳሳይ ባህል common ground ያላቸው ወይም common characteristics ያላቸው የሆኑ ህዝቦች ስብስብ nation እንለዋለን። ይሄ nation ላይ nation ስናነሳ መነሻው ወይም የሚገነባው ያው መነሻው based የሚሆነው culture ነው ወይም ethnicity ላይ ነው። State ደግሞ it's autonomous political unit which is encompassing many communities ይላል። አሁን በአጭሩ እንትኖቹ እንዲገባቸው ያክል nation የምንለው በቋንቋ በምናምን በምናምን የተደራጀ ወይም አንድ የሆነ ማህበረሰብ ሆኖ boundary የሌለው። ምክንያቱም ለምሳሌ እንደ example ስንወስድ ኢትዮጵያ ውስጥ ጉራጌ፣ ደቡብ፣ ትግራይ የምንለው ኔሽኖች ናቸው። በአጭሩ nation ማለት ብሄር ማለት ነው። ስለዚህ ምንም boundary የለውም። የአንድ nation በሆነ state ውስጥ ሊገኝ ይችላል፣ በሌላኛውም state ውስጥ ሊገኝ ይችላል። Physical boundary የለውም። ምክንያቱም እንደ example ለማንሳት ያክል ለዚህ የሚደግፍ ሶማሌ የሚባለው nation ኢትዮጵያ ውስጥ ይገኛል፣ ኬንያ ውስጥ ይገኛል፣ እንደዚሁም በሶማሌ በምትባለው ሀገር ውስጥ ይገኛል። ስለዚህ አንድ nation ብዙ state ውስጥ ይገኛል ማለት ነው። State የምንለው ግን political unit ነው። ሲጀመር በብሔር ምናምን የሰበሰበ common ground ያላቸውን ፈልጎ ሳይሆን ብዙ ኔሽኖች በውስጡ ሊያቅፍ ይችላል። የሚገነባውም በ political unit ነው። Geographical ም boundary ያለው የራሱ autonomous የሆነ ነው ማለት ነው። ለምሳሌ አሁን state የሚለውን ስናይ ኢትዮጵያ state ናት። በኢትዮጵያ ውስጥ ከ80 በላይ ብሔር ብሔረሰቦች አሉ። ኢትዮጵያ የራሷ boundary አላት። በምስራቅ በምዕራብ ምናምን ብለን ከፋፍለን እናስቀምጠዋለን። ስለዚህ እንደ እንትን ለመለያ የሆናችሁ ዘንድ state ጋር autonomous ነው፣ political unit ነው፣ physical boundary አለው። እንደዚሁም product of society ነው። ይሄ በ ethnic ሳይሆን በቃ የብዙ society ጥርቅም ነው ማለት ነው። እንደዚሁም state ውስጥ ብዙ ኔሽኖች ሊቀመጡ ይችላሉ። ናይጄሪያ ውስጥ ብዙ ኔሽኖች አሉ። ኢትዮጵያ ውስጥም እንደዛው ብዙ ኔሽኖች አሉ። ግን አንድ state አንድ nation ውስጥ የተለያየ state ሊሆን አይችልም። ይህ ማለት እንትኑ ራሱ እያሳነስን ነው ማለት ነው። A single state may not exist in different nation ይላል። አንድ state በተለያየ nation ውስጥ ሊገባ አይችልም። ነገር ግን አንድ state ብዙ nation ኦችን አቅፎ ሊይዝ ይችላል ማለት ነው። ሌላው state ን ስንመሰርት forcefully ሊመሰረት ይችላል፣ peacefully ሊመሰረት ይችላል። ለምሳሌ peacefully ያለውን ስናይ አሜሪካ፣ United States of America የምንላት ሀገር በጣም ብዙ state ኦች ብዙ ኔሽኖች ነበሯት። ነገር ግን ወደ አንድ መጥተው እነዛ ብዙ ኔሽኖች መጠሪያቸውንም የራሳቸውን ትተው ዛሬ United States of America የሚሉትን መስርተዋል። ይሄ በግጭት ምናምን ምናምን አይደለም። በቃ በ peace በሆነ መልኩ ነው የመሰረቱት። ነገር ግን forcefully ደግሞ እነዚህ state ከ empire ጋር empire የሚመስሉ state ኦች አሉ። Forcefully ለራሳቸው ጠቅልለው የሚይዟቸው፣ ለምሳሌ በድሮ በነበረው ይሄ colonization በነበረ ሰዓት አብዛኞቹ state ኦች የሚመሰረቱት forcefully ነበር። በጦርነት ምናምን አድርገው ብዙ nation ጥቅልል አድርገው state ይመሰረታል ማለት ነው። ስለዚህ nation ን በሁለቱ መመስረት ይቻላል ማለት ነው።
So የእነዚህ different ይሄ ነው። በቃ እዚህ ጋር ያሉትን በደንብ ካያችሁ difference ኣቸው ይሄ ነው ማለት ነው። እዚህ ጋር ሌላው ሀሳብ state ምንድን ነው የሚሉትን ሀሳብ ስናይ ሁለት አይነት state ኦች አሉ። The first one is nation state, the second one non nation state ይላል። What does mean nation state ስንል nation state means a state formed from a single nation ይላል። አንድ state ከ single nation ከተመሰረተ nation state እንለዋለን። ይህ ማለት በዛች ሀገር ውስጥ ያለው በአንድ ሀገር ውስጥ ያለው የ nation ብዛት የብሔር ብዛት አንድ ነው። ለዚህ example የሚሆኑት ጃፓን፣ North and South Korea፣ አይስላንድ፣ ጀርመኒ እነዚህ ሀገሮች አንድ አይነት በ nation ኑ ወይም ይሄ ብሔር የምንለው ራሱን ሀገረ መንግስት መስርቷል ማለት ነው። ስለዚህ nation state ማለት በ state ውስጥ አንድ single nation ሲኖር ነው ማለት ነው። ሌላው irredentism የሚል ሀሳብ አለ ወይም ይሄ ርዕዮተ ዓለም አለ። Means a group of people which oppose the colonial made boundary ይላል። እነዚህ irredentism የምንላቸው የእነዚህ አቀንቃኞች ምንድን ነው የሚሉት ወይም ሀሳባቸው ምንድን ነው? በፊት colonize ባደረጓቸው ጊዜ ወይም በቅኝ ግዛት ስር በነበሩ ጊዜ የተሰመረባት ይሄ እነዚህ አውሮፓዎች ወይም ምዕራባውያን ያሰመሩት መስመር አለ ወይም boundary አለ። ይሄ ቦታ ለዚህ ነው፣ ይሄ ቦታ ለዚህ ነው የሚል ማለት ነው። ስለዚህ እሱኛውን oppose የሚያደርጉ ናቸው። ለምሳሌ ለዚህም example የሚነሳው the dream of Siad Barre of Great Somalia ይላል። ይህ ዚያድ ባሬ የምንለው ሰው ታላቋን ሶማሊያ ለመመስረት በ20ኛው century መጨረሻ አካባቢ ተነስቶ ነበር እና አንዱ የዚህ ርዕዮተ ዓለም አቀንቃኝ ነው። ምንድነው የሚለው? ይሄ እነሱ boundary ሲያበጁ ሶማሌ የሚለውን nation ብዙ ቦታ ከፋፍለውታል። ስለዚህ ይህን ሶማሌ የሚለውን nation አንድ አምጥተን ሀገር ማድረግ አለብን። እንደዚህ በ boundary ከፋፍለው ተለያየ ቦታ መሆን የለብንም ብሎ ነው የሚያቀነቅነው። እና በዛ ጊዜ እንዳውም ኢትዮጵያ ውስጥም ጦርነት ያነሳው የኢትዮ ሶማሌ ጦርነት የምንለው የዚህ አንዱ አካል ነበረ ማለት ነው። የእሱ ዓላማ ያን Great ሶማሌ መመስረት ስለነበረ፣ ስለዚህ የእነዚህ ሀሳብ አቀንቃኞች colonize የሰሩላቸውን boundary ተቃውመው nation ኣቸውን በተለያየ ሀገር በተለያየ state ያለውን nation ወደ አንድ ሰብስበው ሀገረ መንግስት መመስረት ነው ማለት ነው ዓላማቸው። ሌላኛው ምንድነው? Nation state ነው። Non nation state ነው። Non nation state ማለት ደግሞ በዛች state ውስጥ የተለያየ ብሔር ብሔረሰብ የተለያየ ብሔር ሲኖር ለምሳሌ for example ኢትዮጵያ፣ ናይጄሪያ፣ ቻይና፣ ህንድ እነዚህ ሀገሮች በውስጣቸው ብዙ nation አለ። ስለዚህ ብዙ nation ያላቸው state ኦች መጠሪያቸው nation state እንላቸዋለን ማለት ነው። Scholars concept and theories lead to dispute about fundamental nature and international relation ይላል። የተለያዩ scholar ኦች ወይም እነዚህ የ theory አቀንቃኞች ስለ international relation የራሳቸውን ሀሳብ ሰጥተዋል። የራሳቸውን ሀሳብ የሰጡት ግን በ definition ኑ አይደለም። በ definition ኑ ሳይሆን የራሳቸው ምንድን ነው international relation ጠቃሚ ነው ወይስ አይደለም፣ ምን ያመጣል ምናምን በሚለው ሀሳብ ላይ ሁለት scholar ኦች የራሳቸውን ሀሳብ አስቀምጠዋል። የመጀመሪያው Lockeans የሚባሉት ናቸው። ወይም Lockeans የሚያቀነቅኑ የሚሉት ምንድነው? Say society were sociable and fair or in general term optimistic approach ናቸው። ምንድነው? International relation እየሰፋ ሲሄድ ማህበረሰቡ sociable እየሆነ ጥሩ እየመጣ ይሄ አንዱ አንዱን ከመግዛት ይልቅ free ነፃነት እየመጣ ይሄዳል፣ እናድግበታለን ብለው ነው ልክ optimistic የሆነ approach የሚከተሉ ናቸው። Whereas in Hobbesian theory ደግሞ ወይም Hobbesian የሚሉት ደግሞ state of society to be continual fear and dangerous of violent or death or in general term pessimistic approach ናቸው ማለት ነው። እነዚህ ደግሞ international relation እየሰፋ ሲሄድ ይሄ የመጠፋፊያ means ነው፣ አንዱ አንዱን የመጉዳት means ነው። ስለዚህ እንደዚሁ ከቀጠለ በጣም አስፈሪ ነው። የተለያዩ ለሞት የሚያጋልጡ የሰብአዊ መብቶች ጥሰት የሚደረግበት እንደሆነ ነው። ስለዚህ እነዚህ ሙሉ ሀሳባቸው በ negative way ነው። ስለዚህ ጀነራል መጠሪያቸውን pessimistic approach ይባላል ማለት ነው። ስለዚህ ሁለቶቹ ሰዎች እነዚህን international relation በራሳቸው ስለ international relation ያላቸውን በራሳቸው ገልጸዋል ማለት ነው። ሌላኛው ሀሳብ ምንድን ነው? ሌላኛው እዚህ ጋር ያለው nationalism ነው። What does nationalism ስንል nationalism means is the doctrine that are assert the nation as the basic political unit in your organized society or formed state ይላል። Nationalism የምንለው doctrine ነው፣ የሆነ ሀሳብ ነው። ምንድነው ሀሳቡ? Nation ን የ political unit ማድረግ ነው። ይህ ማለት ምንድን ነው? ሀገረ መንግስት ሲመሰረት ወይም state ን ስንመሰርት nation ነው በቃ ይሄ Political unit ኣችን nation ላይ ነው ማድረግ ያለብን ወይም አንድ nation ሀገረ መንግስት መሆን አለበት ነው የሚለው። ብሔረት ምንድን ነው? በጣም እየጠበቡ የሚመጣ ሀሳብ ነው ማለት ነው። ሌላ የእሱ ሀሳብ ነው it's believe that world people are divided into nation and each nation has a right to self determination to rule in its nation ይላል። ምንድን ነው የሚሉት? የዓለም ህዝብ ወደ አንድ ይሄ ተከፋፍሎ ወይም በ nation ኑ ተከፋፍሎ ሀገረ መንግስት ቢመሰርት መመስረት ቢችልና ይህ ደግሞ nation እያንዳንዱ nation ራሱን በራሱ የማስተዳደር መብት አለው። ስለዚህ እኛ መከፋፈል አለብን። ሁሉም ብሔር ሀገሩን መስርቶ ራሱን በራሱ የማስተዳደር መብት አለው ብሎ ነው እነዚህ nationalism የሚያቀነቅኑት ማለት ነው። Culture ይሄ nationalism culturally እና morally ስናየው የተለያየ ሀሳብ ነው ያለው። Culturally, according to culturally ስናየው nation provide belonging ይላል። ምንድን ነው ይሄ? መሰባሰብን ስንል ሁሉም nation ወደ አንድ መምጣት ሳይሆን በውስጡ የሆነ የመተሳሰብን ወይም የመሰባሰብን አንድ የመሆንን ነገር ያመጣል። እዛው nation ውስጥ ልክ ትስስር ይፈጥራል ማለት ነው። አንዱ በአንዱ ውስጥ የሆነ መዋጥ ሳይሆን nation በራሱ በደንብ nation ውስጥ ያሉ ማህበረሰብ በደንብ እንትን ብለው መተሳሰብን የሚፈጥር ነው ብለው ያምናሉ ማለት ነው። ወይም culturally meaning ኡ እንደዛ ነው። Morally ደግሞ nationalism is an ethic or heroic sacrifice or in defense one national against enemies ይላል። Morally ስናየው ደግሞ nationalism የምንለው ለተመሰረተችዋ ያቺ nation state ለሆነችዋ ሀገር ዋጋ መክፈል፣ ለምሳሌ enemy ዎች የተለያዩ ጠላቶች ሲመጡ defense አድርጎ ዋጋ ከፍሎ ከጠላት መከላከል nationalism ነው ብሎ ነው የሚያምነው። Morally እንደዛ ነው nationalism። ልክ ጠላት ሲመጣ እነዛን ጠላት ለመዋጋት ዋጋ ከፍሎ ልክ እንደ ጀግና ነው የሚቆጠረው ማለት ነው። ስለዚህ በቃ ለአንድ ሀገር ጀግና መሆን ወይም በጦርነት ዋጋ መክፈል nationalism የሚል ሀሳብ አለው ማለት ነው በ morally አንፃር። ስለዚህ culturally እና morally nationalism difference አላቸው ማለት ነው። ሌላው the most influential force in the international relation ይላል። ምንድን ነው ይሄ? Nationalism እየበዛ ሲሄድ፣ nationalism እየተፈጠረ ሲሄድ በ international relation ላይ ተጽዕኖ የሚያሳድሩ factor ኦች አሉ፣ ወይም በ international relation ላይ ተጽዕኖ አለው influential factor ኦች አሉ። የመጀመሪያው the factor of collapse of an age old empire or emergency of new state ይላል። ምንድን ነው? ሁሉም ሀገሮች ሁሉም ኔሽኖች እኛ ሀገረ መንግስት መሆን አለብን እያሉ ሲሄዱ የነበረው old empire እየጠፋ ይሄድና እነዛ state ኦች ደግሞ እነዛ nation ኦች ወደ state ሲያድጉ አዲስ state እየተፈጠረ ይሄዳል ማለት ነው። ስለዚህ international relation ላይ ምን ተጽዕኖ አሳደረ እንላለን? የነበሩ old empire ኦች እየጠፉ አዲስ state ኦች እየተፈጠሩ ይሄዳል ማለት ነው። ሌላኛው ደግሞ ከዚሁ አንጻር እዚህ ጋር ተያያዥነት ያለው ሀሳብ it is used to reshape and reinforce regime of history ይላል። እነዛ የነበሩት old empire የነበሩት history ያቸውን reshape እንዲያደርጉ፣ ለምሳሌ በ boundary ያላቸው history አለ። ኢትዮጵያ ለምሳሌ አሁን እንደዚህ ከመሆኗ በፊት የራሷ boundary history ነበራት። ከዚህ እስከዚህ፣ ከዚህ እስከዚህ በጣም ሰፊ ኢትዮጵያ የምንለው ሰፊ ነበረች። ስለዚህ ኔሽኖች እየተፈጠሩ እየሄዱ ሲሄዱ የ boundary history ይኖራታል፣ የሌላም history ይሄዳል ማለት ነው። ስለዚህ ኢትዮጵያ የ boundary history ዋን reshape ለምሳሌ አድርጋለች። በአጭሩ ቅርብ ሰዓት እንኳን የነበረውን ስናይ ኤርትራ ተገንጥላ ስትወጣ ድንበሯ ተስተካክሏል። ስለዚህ ራሷን ይሄ old የነበሩት empire ኦች reshape እያደረጉ እያስተካከሉ የነበራቸው history reshape እያደረጉ ይሄዳሉ ማለት ነው። ሌላው ደግሞ it has a caused the outbreak of revolution and war ይላል። የተለያዩ revolution እና ጦርነት እየተከሰተ ይሄዳል። ምክንያቱም nation ኦች ራሳቸው ሲፈጠሩ ወይ በጦርነት ሊሆን ይችላል የሚወጡት ከዛ state ውስጥ በጦርነት ሊሆን ይችላል። የተለያዩ revolution ኦች ተከስተው ሊሆን ይችላል። ለምሳሌ የተለያየ ከተነሱት revolution እና አሁን ለ international relation መነሻ ናቸው ከምንላቸው revolution ኦች ውስጥ በ1989 የተከሰተው የ French Revolution ተጠቃሽ ነው። ስለዚህ regionalism ወይም ይሄ nationalism እየበዛ ሲሄድ የተለያዩ ጦርነቶች እየመጡ የተለያዩ revolution እየተፈጠሩ ሲሄድ international relation ላይ influential factor አላቸው ማለት ነው። ሌላኛው ደግሞ marker for a new border ይላል። ያው ይሄ ግልጽ ነው። ሁለቱም ሀገሮች ይሄ አዲስ የተፈጠረችው state nation ም nation አዲስ አገር የሆነችው state ም እንደገና የበፊቷ አሮጌዋ state ም ወይም empire የነበረው new border ነው የሚኖራቸው። እንደ example ያነሳሁላችሁ የቅድሙን ስለ ኢትዮጵያ መናገር ትችላላችሁ። ኢትዮጵያም የራሷ ድንበር አበጀች ኤርትራ ከወጣች በኋላ ኤርትራም የራሷ ድንበር አላት። ስለዚህ አዲስ border በሁለቱም በኩል ይፈጠራል ማለት ነው። ስለዚህ እነዚህ አራት factor ኦች nationalism በ international relation ላይ የሚያሳድራቸው ተጽዕኖች ወይም influential force ኦች የምንላቸው ናቸው ማለት ነው። እነዚህን ሀሳቦች በደንብ ለመያዝ ሞክሩ ማለት ነው። ሌላኛው meaning እንትን definition ኑን አየን ወይም ምንነቱን አየን የ nationalism ን። ከዛ ደግሞ የ nationalism type አሉ፣ አይነቶች አሉ። ከዚህ የመጀመሪያው የ nationalism type civic nationalism or democratic nationalism የምንለው ነው ማለት ነው። ይህ ምንድን ነው? የ social contract between citizen and state ይላል። መጀመሪያ social contract የሚለውን ምንድን ነው የሚለውን ለማየት እንሞክር። ይህም በደንብ chapter 3 ላይ ለማየት እንሞክራለን። እዛ ላይ በደንብ ስለ state ስናወራ አሉ። Social contract ማለት አንድ ሀገር ሲመሰረት ህብረተሰቡ እና መንግስት የራሱ ግዴታና መብት አለበት። ለምሳሌ ህብረተሰቡ መንግስት የሚያወጣውን ህግ የመከተል፣ የማክበር፣ እንደገና ተባባሪ ለዛ ህግ ተባባሪ የመሆን፣ ሲቀጥል ደግሞ የሌሎችን መብት የማክበር ግዴታ አለበት። መንግስት ደግሞ ያን መብት የማስከበር እና የተለያዩ ነገሮችን የማሟላት ግዴታ አለበት። ይህ ሙሉ አጠቃላይ social contract between citizen and state ይባላል። ስለዚህ በዚህ መልኩ የሚፈጠር nationalism፣ አሁን ባልነው መልኩ የሚፈጠር nationalism civic nationalism or democratic nationalism እንለዋለን ማለት ነው። Another type of nationalism ethnic nationalism ነው። Strong heredity principle due to having common ethnic identity ይላል። ይሄ ደግሞ nationalism ኡን የሚፈጠረው እንዴት ነው? Common ethnic ይሄ ethnic ያላቸው፣ የ ethnic identity common ያላቸው አንድ ላይ ይሰባሰቡና ለምሳሌ ስናይ እንደዚሁ እንደ ሀገራችን ራሱ ስናየው ለምሳሌ አሁን ደቡብ ሆነው በብሔሩ በዛው ደቡብ ከሆኑ ማህበረሰብ ውስጥ በብሔር ሲከፈል ወይም በብሔር nationalism ሲፈጠር ethnic nationalism እንለዋለን ማለት ነው። ሁሉም ጋር ደቡብ የሆነው፣ ሲዳማም የሆነው፣ ከዛ ትግሬም የሆነው፣ ኦሮሞም የሆነው፣ ማንኛውም በጎሳው nationalism ሲፈጥር ይሄ ethnic nationalism ብለን እንገልጸዋለን ማለት ነው። ሶስተኛው nationalism type cultural nationalism ነው። Cultural nationalism means nationalism formed through sense of shared culture ይላል። ይህ ደግሞ ምንድን ነው? Nationalism ሲፈጠር based የሚያደርገው ከሚመስሉን፣ በ culture ከሚመስሉን፣ ለምሳሌ አበላል፣ አለባበስ፣ አመጋገብ፣ አነጋገር ምናምን ከሚመስሉን ጋር አንድ ላይ ተሰባስበን nationalism ይሄ እንደዚህ nationalism ን የምንፈጥረው ከሆነ cultural nationalism እንለዋለን ማለት ነው። በ culture ነው፣ በቃ በ culture ውስጥ ያሉት፣ culture ብዙ ነገር ያጠቃልላል። ስለዚህ በእነዛ ተመርኩዘን ከሆነ የምንፈጥረው cultural nationalism እንለዋለን ማለት ነው። ሌላው liberal nationalism ነው። Liberal nationalism, nationalism based on freedom and equality of citizen ይላል። ይህ ደግሞ nationalism የሚፈጠረው ማህበረሰቡ ነጻነት የለኝም የሚለው ማህበረሰብ ወይም እኩልነት መስፈን አለበት፣ በማህበረሰብ ውስጥ እኩልነት መኖር አለበት የሚሉ ህብረተሰቦች በአንድ ላይ ይሰባሰቡና nationalism ይፈጥራሉ። ስለዚህ ያ nationalism የ liberal nationalism እንለዋለን ማለት ነው። በቃ base የሚያደርገው freedom እና equality of citizen ላይ ነው። ይህን ለማምጣት የሚሰባሰቡ ህዝቦች ናቸው ወይም ማህበረሰብ ናቸው ማለት ነው። ሌላኛው pan nationalism ነው። It is a form of ethnic or cultural nationalism which different group in different state share similar feature ይላል። ይህ ደግሞ pan nationalism የምንለው በቃ በደንብ relate አድርገን ለማየት እንዲመቸን pan nationalism የምንለው ከ Pan Africanism ጋር አያይዙትና Pan Africanism ሲመሰረት አላማቸው ይሄ similar feature ነበራቸው። Similar feature የምንለው ምንድን ነው? ሁሉም የአፍሪካ እንትኖች በቅኝ ግዛት ስር ነበሩ ወይም ከቅኝ ግዛት ስር ለመውጣት ነው አላማቸው የነበረው። ነገር ግን different group ናቸው፣ እንዲሁም different state ውስጥ ነው ያሉት። ስለዚህ በተለያየ ይሄ Pan Africanism የሚለውን በዛ ብንወስደው pan nationalism የሚለውን ሀሳብ በቅኝ ግዛት ስር የነበሩት ከቅኝ ግዛት ስር ለመውጣት ያንን አቋቋሙ። ነገር ግን different states ነበሩ፣ different nation ነበሩ፣ different group ነበሩ። ስለዚህ similarity የሆነ አንድ ሊያሳኩት ያሰቡትን ዓላማ ለማሳካት ያንን ነገር ሲያደርጉ pan nationalism እንላለን ማለት ነው። ስለዚህ pan nationalism ከ Pan Africanism ጋር አያይዛችሁ ማየት ትችላላችሁ። የመጨረሻው ደግሞ diaspora nationalism ነው። የ nationalism group of expatriate who live outside of their homeland ይላል። ይህ ደግሞ ምንድነው? ሁሌም እንደ ሲባል እንደምንሰማው diaspora nationalism የምንለው የአንድ ሀገር የሆነ ሀገር ተወላጅ ሆኖ በሌላ ሀገር እየኖሩ፣ ለምሳሌ የኢትዮጵያ ተወላጅ ሆኖ በካናዳ የሚኖሩ ሊሆኑ ይችላሉ። እነዛ በካናዳ የሚኖሩ ህዝቦች አንድ ላይ ይሰባሰቡና ለሀገራችን ይሄን ማድረግ አለብን፣ መሰረታዊ ነገሮች ማሟላት አለብን፣ infrastructure ማሟላት አለብን፣ ሀገራችን እንደዚህ በትምህርት ቤት ምናምን መደገፍ አለብን፣ ገንዘብ ምናምን፣ even ደግሞ ወደ ሀገራችን ሄደን መስራት አለብን ብለው ተሰባስበው በአንድ ላይ እንትን ሲሉ diaspora nationalism እንላለን ማለት ነው። ስለዚህ እንደ እንትን የምትወስዱት የኢትዮጵያ ተወላጅ ሆነው፣ በኢትዮጵያ የተወለዱ ሆነው ግን በሆነ በሌላ ሀገር outside of ኢትዮጵያ የሚኖሩ አንድ ላይ ተሰባስበው ለሀገራቸው ሲያስቡ diaspora nationalism እንላለን ማለት ነው። ስለዚህ የ type of nationalism እነዚህ ይመስላሉ። ያው ምንነቱን ቅድም አይተናል። አሁን ደግሞ type ኦቹ እነዚህ ይመስላሉ ማለት ነው። ሌላኛው ከ nationalism type ስናልፍ nationalism እና internationalism difference ኣቸው ምንድን ነው? ሀሳባቸው ራሱ ምንድን ነው? ከዛ similarity ያቸው ምንድን ነው የሚሉትን በጥቂቱ ለማየት እንሞክራለን ማለት ነው። Nationalism is both cohesive or centripetal and diversity centrifugal force ይላል። Nationalism የምንለው የሆነ ቦታ ላይ cohesive የሆነ አንድ የሚያደርገን term ይሆናል ወይም አንድ የሚያደርገን ሀሳብ ይሆናል። በሆነ ቦታ ላይ ደግሞ ለሆነ ነገሮች ደግሞ የሚያራርቀን ሊሆን ይችላል። ለምሳሌ በ example ስናየው nationalism እንዴት ነው cohesive force ልንለው የምንችለው ስንል እንደ ሀገር ማየት እንችላለን። ኢትዮጵያ ይሄ ሌላውን ማሰብ ትተን ኢትዮጵያን ብቻ ማቀንቀን ስንጀምር እኛ ኢትዮጵያኖች አንድ እንሆናለን። ስለ ሀገራችን እናስባለን። ኢትዮጵያን ይሄ nationalism የሚለውን ልክ ኢትዮጵያ ብላችሁ ውሰዱና ከሌላው ዓለም ተነጥለን ማሰብ ጀመርን እንበልና ሀገራችን እናሳድጋለን። በኢኮኖሚም በሌላውም ዘርፍ በደንብ እየሰራን ለራሳችን ሀገር በደንብ አሳድገን ለሕዝብ የሚጠቅም ሀገር እንፈጥራለን ማለት ነው። ስለዚህ ህብረተሰቡ ይሄ ኢትዮጵያ ኢትዮጵያ የሚለውን ሀሳብ ሲያቀነቅን ህብረተሰቡ ከጎሳ አልፎ ከዚህ ወይም እዚህ ኢትዮጵያ ውስጥ ካሉ ከትናንሽ ኔሽኖች አልፎ ኢትዮጵያዊነት ሲያቀነቅን ወደ አንድ ወደ መተሳሰብ፣ አንዱ ለአንዱ የማሰብ ሀሳብ ሲመጣ cohesive force አለው እንላለን። እዚሁ ጋር ደግሞ nationalism እንዴት diversify የሚያደርግ ወይም centrifugal force አለው ስንል ደግሞ በጣም እናጥበው በሁለት መንገድ እንችላለን። Ethiopianism እያቀነቀን ስንሄድ ከሌላው ዓለም ጋር እየተራራቅን፣ እኛ የራሳችን interest እያሳደግን ስንሄድ ከሌላው ዓለም የሌላኛው interest ልንነካ ስለምንችል ከሌላው ዓለም ስለምንነጠል centrifugal force አለው። እንደገና ደግሞ በጣም ጥብብ አድርገን ስናየው ኢትዮጵያ ውስጥ ከ80 በላይ nation and nationality አለ ብለናል። ስለዚህ ይሄ nation እና nationality 80ውም የራሱ ማቀንቀን ከጀመረ ኢትዮጵያ የሚለው ሀሳብ ጠፍቶ መጠፋፋት፣ የምንጠፋፋበት ሀሳብ ወይም ርዕዮተ ዓለም እየሆነ ይመጣል ማለት ነው። ስለዚህ በጣም ካጠበብነው nationalism centrifugal force አለው። ግን እንደ ኢትዮጵያዊነት አስበን ደግሞ ኢትዮጵያዊ nationalism የሚለውን ሀሳብ ካመጣነው ደግሞ የሚያጠጋጋን ሀሳብ አለ ማለት ነው። Internationalism ስንል ግን it's betterment of own self while benefit of other ይላል። አሁን internationalism ስንል ደግሞ relation ኖች አሉ፣ የተለያዩ relation እናደርጋለን። እነዛ relation ኖች እኛንም እየጠቀምን ሌሎቹንም እየጠቀምን ነው። አንዱ በአንዱ interest አይገባም። ሲጀመር የሆነ cooperate ሆኖ ነው የሚሰሩት ወይም አንድ ላይ ሆኖ ነው ለማሳደግ የሚሞክሩት። ስለዚህ promote cooperation and team work ይላል። Whereas in nationalism ስንመጣ ግን develop they and we group ይላል። ምንድን ነው nationalism? ያው ብዙ group ኦች ስለሚፈጠሩ እኛና እነሱ የሚለው ነገር ይመጣል። እኛ እንደዚህ እኛ even እኛና እነሱ ከሚለው አልፎ እኛ እኮ ለዚች ሀገር ጠቃሚ ነን፣ ለዚች ሀገር ያላናት እኛ ነን እያልን እናበላልጣለን ማለት ነው። እኛ የተሻልን ነን፣ እነሱ ግን እንደዚህ ናቸው እያልን የሚለው ሀሳብ ስለሚመጣ more interest የምናደርገው self interest እየሆንን ራሳችን ላይ self centered እየሆንን ስለምንመጣ እኛን ጠቅመን ሌላውን የመጥቀም እንትኑ በጣም ይቀንሳል። Team work ም አይደለም ማለት ነው። ሌላኛው እዚህ ጋር ያው promote self interest አለን። Self interest and sovereignty ይሄ ሁለቱም ጋር አለ። ያኛውም international ስንልም sovereignty እንትን የሚል ነገር አይደለም፣ ግን ይሄኛው more self interested center self center ነው። ያኛው ደግሞ አብሮ የማደግ ነው ማለት ነው። Internationalism related to interdependence, global and transnationalism ይላል። በቃ ይሄ አንድ የመሆን ወይም ይሄ ዓለም አቀፋዊነት እያሰብን ሁላችንም እየተረዳዳን teamwork እየሰራን እና even transnationalism የሚባል ነገር አለ። ይህንንም ወደ ልፍ ስንል ሌላኛው chapter ላይ እናየዋለን። Transnationalism የሚል ሀሳብ አለ። ምንድን ነው? አንድ ዜጋ የብዙ ሀገር ዜጋ መሆን። Internationalism እያበዛን ስንሄድ፣ relation ኣችን እየበዛ ሲሄድ አንድ ሀገር የሀገሩ ብቻ ሳይሆን የዓለም ዜጋ transnationalism nationalism እንለዋለን ወይም trans nationality ው እንደ ዓለም አቀፍ ይሆናል የሚል ሀሳብ አለ። እና internationalism እየበዛ ሲሄድ ያን ሀሳብ እያጠናከረው እያጠናከረው ይሄዳል። ሌላኛው advance the transport, communication and information ይላል። በቃ እነዚህ እንትኖች ስለምንረዳዳ አንዱ ያለው እውቀት ለሌላኛው ስለማይኖር share ስለምናደርግ Communication እንትኖች ስለሚዳብሩ፣ information ስለምናገኝ፣ ሌላም ሌላም ነገሮች ስለምናመጣ internationalism እንትን እያልን ስንሄድ እነዚህ ሚዲያዎች እያደጉ ይሄዳሉ ማለት ነው። ግን difference ኣቸው እንደዚህ ካልን የራሳቸው ደግሞ similarity አላቸው። Nationalism and internationalism significant force in the world affair ይላል። ሁለቱም nationalism ም internationalism ም significance የሆነ ለውጥ አላቸው። ምክንያቱም nationalism ስታቀነቅኑ ብዙ ነገሮች ነው እያመጣችሁ የምትሄዱት። ይሄ border ኡ ይቀየራል። ራሳችሁ እያጠባችሁ ስትሄድ conflict ይፈጠራል። Conflict መጣ ማለት ይሄ ዓለም አቀፋዊ ሀሳቦች ላይ ያሉ ሀሳቦች ይመጣሉ። ብዙ ነገሮች እየተቀየሩ ይሄዳል። Internationalism እንደዛው። Even internationalism ስታመጡማ ከአንድ ሀገር ዜግነት ከመሆን አልፋችሁ የብዙ ሀገር ዜጋ የመሆን ነገርም ስለሚመጣ ሁለቱም global affair ላይ international relation ም nationalism ም ተጽዕኖ effect አላቸው ማለት ነው። ስለዚህ similarity ያቸው ይሄኛው ነው። ይህን ካልን አሁን ቀጥታ ወደ international relation ምንድን ነው ወደሚለው ሀሳብ እንሄዳለን። ያው እስካሁን እርግጠኛ ነኝ subscribe አድርጋችሁ እያያችሁ እንደሆነ፣ ካላረጋችሁ ደግሞ እስካሁን ያያችሁ ቪዲዮ ከተመቻችሁ subscribe አድርጉና ቀጣይ ቪዲዮ ቀጥሉ ለማለት እፈልጋለሁኝ። International relation እታች class civic ላይ ብዙ ጊዜ international relation የሚለውን ሀሳብ አንስተናል። እዚህ ጋርም ትንሽ ጠቅሰን ለመሄድ እንሞክራለን። International relation is the study of foreign affairs and relation among sovereign state ይላል። አሁን international relation ስንል በበፊቱ ወይም ዝም ብለን እያነሳን international relation ሲባል ምንድን ነው? የበፊቱ ሀሳብ የሚለው sovereign state በሆኑ ወይም እነዚህ ሉዓላዊ ሀገር በሆኑ ሀገሮች መካከል የሚደረግ relation ነው ወይም የሀሳብ ልውውጥ ነው ወይም አንድን ተግባር አብሮ የመስራት ሀሳብ ነው ብሎ ነበረ የሚጠቅሰው። የአሁኑ ግን international relation ከዚህ ከ sovereign state ኦቹ ወይም ሉዓላዊ ከሆኑት ሀገር አልፎ ምን ምን መጥቷል? Group ኦች መጡ፣ individual ኦች መጡ፣ non state actor ኦች መጡ። ስለዚህ በአጠቃላይ international relation ማለት በእነዚህ መካከል የሚደረግ relation ስለሆነ foreign policy የሆነ ፖሊሲ ይዘው ስለዛ ፖሊሲ ሁለቱም common ground እስከሚያገኙ ወይም common interest ኣቸውን ባስጠበቀ መልኩ የሚያደርጉት relation ድንበር አለፍ የሆነ relation international relation እንላለን ማለት ነው። International relation ምን ላይ base ያደርጋል ስንል this relation may be on based on political, economic, cultural, technological and other interaction ይላል። በቃ ብዙ ጉዳዮች ብዙ issue ዎች ላይ focus ያደርጋል ማለት ነው። ሌላው international relation can be both theoretical and practical subject ይላል። International relation practical ም theoretical ሊሆን ይችላል። አንዳንድ international relation ኦች ይፈጸሙና ለምሳሌ የሆነ ስምምነት ሊደረግ ይችላል። ያ ስምምነት ተደርጎ ሊቀር ይችላል theory ብቻ ሆኖ። More የሆነ biased የሚመስሉ ነገሮች ካሉ theoretical ሆኖ ነው የሚቀረው። የማይወርዱ ወደ ተግባር ላይወርዱ ይችላሉ ሁለቱም ካልተስማሙበት። Practical ደግሞ ብዙ አሁን እየተፈጸሙ ያሉ international relation ኦች አሉ በ practical። ስለዚህ theoretical ም practical ም subject ነው ማለት ነው። International relation የምንለው more ይሄ ከ academic discipline አንፃር ስናየው more ትኩረት የሚያደርገው የ political science ትምህርት ነው። ነገር ግን በሌሎችም ይዛል። ስለዚህ more ይሄ ስለዚህ ስለ international relation የሚያወራው political science department ውስጥ ነው ማለት ነው። እንደ academic discipline ም ሆኖ የመጣው በ20ኛው century አካባቢ ነው። ልክ እንደ ኮርስ ሆኖ የመጣው ማለት ነው። ስለዚህ more focus የሚያደርገው ለ political science ተማሪዎች ነው ማለት ነው። ሌላኛው የምናነሳው ሀሳብ ከዚህ ከምንነቱ ቀጥሎ international relation እንዳልኳችሁ early እና በፊትና አሁን በጣም difference አላቸው። በሁለት ነገር ነው ልዩነታቸው። አንደኛው በሚያነሱት issue ልዩነት አላቸው። ሁለተኛው ደግሞ በ actor ኡ ልዩነት አላቸው። ለምሳሌ international relation in the early political relation such as war alliance, diplomacy and trade among or between nation or state ይላል። በፊት የነበረው በጣም ጥቂት በሆኑ ነው። ይሄ ዲፕሎማሲ ሊያደርጉ ይችላሉ። በ trade ላይ፣ war alliance ላይ ምናምን ልክ የሆነ የሚወያዩበት ርዕስ limited የሆነ ነበረ። Actor ኦቹም እንዳልኳችሁ በጣም limited ነበሩ። ከዛም አልፎ ሁለቶቹ ለምሳሌ አሁን የሚላኩ ሰዎች አሉ። State actor ስንል የሚላኩ ሰዎች አሉ። State ሄዳ ውይይት አታደርግም። ነገር ግን እነዛ ምን ሊሆኑ ይችላሉ? የተለያዩ ፕሬዚዳንቶች ሊሆኑ ይችላሉ፣ ጠቅላይ ሚኒስትሩ ሊሆን ይችላል፣ የዛ ሀገር ዲፕሎማት ሊሆን ይችላል።
እነዚህ ውይይት ሲያደርጉ በመሃል secret በሆነ መልኩ ነበረ። Bilateral ም ነበረ እንትኑ። Bilateral ማለት ብዙም ያን ያህል የሶስትዮሽ ራሱ የመደረጉ እንትን በጣም ጠባብ ነበረ፣ bilateral ነበረ። እና ውይይት ራሱ ሲደረግ ይሄ ህዝባዊ በሆነ ይፋ በሆነ መልኩ በሚዲያ ምናምን ሳይሆን በጣም የሆነ በተጠበቀ ድብቅ በሆነ መልኩ actor ኦቹ ትንሽ ሆነው የሚያወሩት issue ትንሽ ነበር። አሁን ግን in contemporary ደግሞ international relation is multifaceted interaction ሆነ ማለት ነው። Multifaceted ስንል ብዙ ነገሮች ያነሳል። ለምሳሌ ecological sustainability፣ nuclear proliferation፣ terrorism፣ human right፣ economic and population፣ ሌሎችም ሌሎች ላይም based አድርገው ያወራሉ። አሁን ላይ ለምሳሌ የኒውክሊር ቦምቦችን እንዴት ማሳደግ አለብን፣ እንዴት ማበልጸግ አለብን የሚለው፣ ስለ terrorism ያወራሉ። እንዴት ማቆም እንዳለባቸው፣ human rights ሰብአዊ መብቶች እንዴት መቆም እንዳለባቸው፣ ጥሰቶች እንዴት መቆም እንዳለባቸው፣ ሌሎችም ሌሎችም ስለ ኢኮኖሚ ምናምን development ያወራሉ። Issue ዎቹ ሰፉ፣ multifaceted ሆኑ ማለት ነው። እንዳልኳችሁ actor ኦቹም በጣም ሰፉ። State actor አንድ አለ፣ ከዛ individual መጣ፣ group መጣ፣ ሌላም ሌላም መጡ ማለት ነው። ስለዚህ actor ኦችን በዙ። Even ደግሞ multilateral ሆኑ። ምንድን ነው? ሁለት ሀገር ብቻ ሳይሆኑ የተለያዩ ሀገሮች አንድ ላይ ሆነው ውይይትም ማድረግ ጀመሩ ማለት ነው። ስለዚህ secret ም በሆነ መልኩ አይደለም፣ በሚዲያ ራሱ relation ውይይት የሆነ ነገር ሲያደርጉ ግልጽ በሆነ መልኩ ሊደረግ ይችላል ማለት ነው። እና በብዙ ነገሮች መጥተዋል። Participation in the international relation or politics is inescapable ይላል። አንድ ሀገር ከ international relation ውስጥ መውጣት አትችልም። Even ይሄ developed የሆነ ሀገር ራሱ ብትሆን ከ international relation ውስጥ መውጣት አትችልም። እንደ example እንውሰድ። አንድ የሆነ ሀገር developed የሆኑ ሀገሮች የራሳቸው ፋብሪካ ሊኖራቸው ይችላል። ከዛ raw material ም ይኖራቸው ብለን እናስብ። ሲቀጥል ደግሞ manpower ም አላቸው እንበል። ሁሉን ነገር ጨረሱ። አሁን እነዚህ ሀገሮች በቃ independent ሊመስሉ ይችላሉ፣ ወይም ከ international relation የወጡ ሊመስሉ ይችላሉ። ነገር ግን ያመረቱትን ምርት ወደ ሌላ ሀገር ሸጠው የውጭ ምንዛሬ ካላገኙ ምንም አይነት ጥቅም የለውም። ለሀገራቸው ብቻ እንትን ብለው ሊያድጉ አይችሉም። ስለዚህ ምርታቸውን ወደ ሌላ ሀገር ለመሸጥ ከዛች ሀገር ጋር international relation መኖር አለበት፣ ቢያንስ በ trade መኖር አለበት። ስለዚህ አንድ ሀገር ምንም ሀብታም ብትሆን ከ international relation ውጪ ሆና መቆየት አትችልም ማለት ነው። ስለዚህ participation in the international relation or politics is inescapable ነው ማለት ነው። እዚህ ጋር የሚለው ሀሳብ ይሄንን ነው። ሌላኛው ደግሞ እዚህ ጋር core idea የምንለው ደግሞ domestic politics or law and international politics or law አለ። የሁለቶቹን difference እና similarity እናያለን። ቅድም international relation፣ internationalism እና nationalism አየን። አሁን ደግሞ domestic የሀገራዊ ህግና international ኣዊ ህግ የሚሉትን እናያለን ማለት ነው። Domestic law is generally operate, if not the police and the court enforce sanction ይላል። አሁን ኢትዮጵያ ይሄ domestic politics or law የምንለው የኢትዮጵያ ህግ ብላችሁ ያዙት። International politics or law የምንለው በቃ international ብላችሁ ያዙት እና compare ለማድረግ እንሞክር። ኢትዮጵያ ውስጥ አንድ ህግ ወጣ። ያ ህግ ግዴታ መተግበር አለበት። እንደ ሀገር የወጣው ካልተከተገ ምንድን ነው ህብረተሰቡ apply ካላደረገው ወይም ፖሊስ ወይም court ወይም ሌላው ኃይል ይሄን ህግ የሚያስከብሩ አካላት sanction ይጥሉብናል። ካላከበርን የተለያዩ እርምጃዎች የገንዘብ የምናምን ብቻ ምንም ያን ህዝብ ሊያስተምር በሚችል መልኩ እርምጃ ይወሰድብናል ማለት ነው። In domestic ከሆነ። International ከሆነ ግን no common enforcement ይላል። International relation ላይ ሆኖ ወይም ህግ ሆኖ እንደዛ ያለ ነገር የለም። ምክንያቱም አንዱ ሀገር ከሌላኛው ሀገር ጋር እኩል ነው። አንዱ ሀገር በሌላኛው ሀገር ምንም አይነት የበላይነት ስለሌለው። ከዚህ አንፃር ጋር የምትገናኘው ሀሳብ ምንድነው? No one has monopoly of force ይላል። International relation ጋር ስንሄድ ወይም in the international level አንድ ሀገር monopoly የሆነ ወይም ይሄ በቃ ጠቅልሎ የሚገዛ ሀገር የለም። ሁሉም እኩል ነው። ስለዚህ የአንዱ ሀገር ያኛውን ሀገር የማስከበር አክብር የማለት ምንም አይነት መብት የለውም። In the Ethiopia or in the domestic politics level ስናየው ግን በኢትዮጵያ ውስጥ government ከሱ እኩል የሚሆን ምንም አይነት ሌላ አካል የለም። Government monopoly power አለው ማለት ነው። ስለዚህ ህብረተሰቡን አድርጎ ያላቸውን የማስደረግ መብት አለው። ከሱ እኩል የሆነ ነገር ስለሌለ እንትኑም hierarchical ነው። Hierarchical ስንል Federal level አለ፣ regional level አለ፣ ዞን አለ፣ ወረዳ፣ ቀበሌ እያለ ይወርዳል። Hierarchy አለው። በ international level ግን hierarchy ሳይሆን anarchy ነው ያለው። Anarchy or horizontal level ነው ያለው። ይህም ቅድም እንዳልኳችሁ አንድ ሀገር ከአንድ ሀገር ጋር እኩል ነው፣ horizontal ነው። አንዱ ሀገር ከአንዱ ሀገር አይበልጥም ማለት ነው። Anarchy የሚለው ቃል በ international እና በ domestic ስናየው anarchy ማለት no rule of law ማለት ነው። ይሄ ህግ የበላይነት የሌለበት ህብረተሰብ፣ አንድ ዜጋ ከመንግስት ጋር እኩል የሆነበት፣ ምንም ህግ የማይከበርበት፣ አስከባሪና አክባሪ የሌለበት ማለት ነው። Domestic law ስናየው፣ international level ግን ስናየው እኩልነት ማለት ነው። አንድ ሀገር በአንድ ሀገር አይበለጥም ለማለት ነው። ሌላኛው nobody sovereign and no border ይላል። ያው monopoly የሆነ power የለም ማለት ምንም አይነት ሉዓላዊ የሆነ አካል የለም። ሉዓላዊ የሆነ ስንል አንዱ በአንዱ ይጣሳል ማለት ሳይሆን እኩል ናቸው ለማለት ነው። እዚህ ጋር ሀሳቡ እየገለጸ ያለው። እንደገና international law ደግሞ border የለውም። ሁሉም international ስለሆነ ብዙ ሀገሮች ላይ ይተገበራል። ነገር ግን እዚህኛው ጋር ስንመጣ border አለው። ኢትዮጵያ ህግ ለኢትዮጵያ ነው። ኤርትራ የራሷ ህግ አላት፣ በራሷ የምትመራው። ስለዚህ domestic law limited ነው፣ ያኛው border የለውም፣ non limited ነው። እዚህ ጋር monopoly international ላይ monopoly የሆነ አካል የለም። Anarchy እና horizontally ነው። አንዱ በአንዱ ላይ የበላይና በታች የለም። Domestic ግን government monopoly ነው። እንትኑ ደግሞ የስልጣን ተዋረዱ ደግሞ hierarchical ነው ማለት ነው። ስለዚህ difference ኣቸው ይሄ ነው። Similarity ም አላቸው። Similarity ደግሞ the first similarity is both struggle for power ይላል። ለ power ይታገላሉ። ለ power ይታገላሉ ማለት international ይሄ relation ስላለ አንዱ በአንዱ ላይ የመሆን ፍላጎት ስላለው፣ ለምሳሌ አሁን developed የሆኑ ሀገሮች developing የሆኑ ሀገሮች ወደ ራሳቸው አምጥተው የተለያዩ ነገሮችን ማድረግ ስለሚፈልጉ አንዱ በአንዱ ላይ የስልጣን ሽኩቻ አለ። እንደ ሀገርም እንደዛው ግልጽ ነው። እንደ ሀገርም ያለው የስልጣን ሽኩቻ አለ። ለ power ይታገላሉ። ይህ ለ power ታገሉ ማለት ደግሞ conflict ይኖራል፣ ግልጽ ነው። ለ interest ያን interest ለማስከበር conflict ይኖራል ማለት ነው። ሌላኛው issue as our international could be domestic or domestic could be international ይላል። Domestic የነበረው ህግ international ሊሆን ይችላል። International የነበረው domestic ሊሆን ይችላል። ይችን ትንሽ በአጭር example ለመናገር ያክል ለምሳሌ ኮቪድ 19 በነበረበት ሰዓት፣ ኮቪድ 19 ውሃን ከተማ ከተነሳ በኋላ ህጎቹ የኮቪድ 19 እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ የሚለው ቻይና ውስጥ ይተገበር ነበር ቀድሞ። ያ ህግ ይሄ በሽታው pandemic መሆኑ ከታወቀ በኋላ international ወጣና ሁሉም ሀገሮች እንዲተገብሩ ተደረገ። ስለዚህ የቻይና ህግ የነበረው፣ domestic ህግ የነበረው international ሆነ ማለት ነው። ሌላው ደግሞ international ህጎች domestic ሊሆኑ ይችላሉ። Domestic ሲሆኑ በሁለት አይነት መንገድ ይሆናሉ። አንደኛው ሀገሪቷ በራሷ ህግ ውስጥ፣ በራሷ domestic ህግ ውስጥ ማስገብታ ልተገብረው ትችላለች። ከ domestic ህጉ ውስጥ አንዱ ልታደርገው ትችላለች። እንደገና ደግሞ international relation ህጎችን law ዎችን ማክበርም ስላለባት ልታከብር ትችላለች ማለት ነው። ስለዚህ international የነበረው domestic፣ domestic የነበረው international ይሆናል ማለት ነው። ሌላኛው ደግሞ the nature and evolution of international relation የሚለውን እናያለን። Nature evolution ኑ ምን ይመስላል? International relation እንዴት መጣ? State ኦች እንዴት ተፈጠሩ ምናምን የሚለውን ለማየት እንሞክራለን። The term international relation first used or named by Jeremy Bentham ይላል። International relation የሚለውን ለመጀመሪያ ጊዜ term የተጠቀመው ጀርሚ ቤንታም ነው። ያው ጀርሚ ቤንታምን ሲቪክ ላይ ታውቁታላችሁ። Quantity over quality ብሎ የተነሳው ነው። ስለዚህ ለመጀመሪያ ጊዜ የተጠቀመው እሱ ነው ማለት ነው። The rule of international relation is there no permanent enemy or friend but permanent interest ይላል። አንድ ሀገር international relation ስታደርግ common interest ፈልጋ ነው። ከዛች ሀገር ጋር የሆነ የሚያግባባቸው ነገር፣ ሁለቱም ተጠቃሚ የሚያደርግ ፈልጋ ታረጋለች። ምክንያቱም እንደዚህ base የሚያደርገው ለምንድን ነው? አንድ ሀገር common የሆነ enemy የላትም፣ common የሆነ ወዳጅም የላትም። ለዚህ example የሚሆነው ለምሳሌ ከእኛ በሁለተኛው የጣሊያን ወረራ ጊዜ ከተደረገ በኋላ ደርግ እስከሚገባ ኢትዮጵያ relation የነበራት ከ USA ነበረ። ከዛ ግን ደርግ ወደ ስልጣን በመጣበት ሰዓት 1974 አካባቢ እና በኋላ ደርግ የሚያራምደው ርዕዮተ ዓለም ይሄ ምንድን ነው? ከሶቪየት ህብረት ከምታራምደው ወይም ከዛ ጋር ስለሚቃረብ ወደ እሱ ዞሮ ነበር። ስለዚህ አሜሪካ በፊት ከ1974 በፊት ወዳጅ ነበረች። ኢትዮጵያ ከሶቪየት ህብረት ጋር ወዳጅነት ስትፈጥር አሜሪካ ጠላት ሆነች ማለት ነው። እንደውም ለዚህ በአፄ ዮሐንስ ዘመነ መንግስት በነበረው ጊዜ ራሱ ኢትዮጵያ ከሶማሌ እኩል ምናምን ጠላት ነበረች።
አሜሪካ ራሱ ጠላት ሆና መጥታለች። ከዚህ በደርግ ጊዜም የነበረው ይሄ ነው ማለት ነው። ስለዚህ አንድ ሀገር የራይ common የሆነ ጠላትም ወዳጅም ስለሌለው ሁሌ international relation ሲፈጽም based ማድረግ ያለበት common interest ላይ ነው ማለት ነው። In medieval Europe there were institution which pretension to power over the whole European continent ይላል። በ medieval age ጊዜ አውሮፓን የሚመሩ ሁለት ተቋማቶች ነበሩ። አንድ የ spiritual authority የሚባል የካቶሊክ church ነበረ። ሌላኛው ደግሞ የ Holy Roman Empire፣ የዛሬዋን ኢጣሊ፣ ፍራንስ፣ ኒዘርላንድ፣ ቤልጂየም የሚሉት ሀገሮችን የሚያካትት፣ እነዚህ ወደዚህ ከመከፋፈሉ በፊት Europe ን የሚመሩት እነዚህ ሁለት ተቋማቶች ነበሩ ማለት ነው። ስለዚህ revolution ነው ከዚህ በኋላ ያለው revolution ም more focus የሚያደርገው እነዚህ ተቋማቶችን አፍርሶ የራሳቸውን state የመመስረት ነው ማለት ነው። ከዚህ በኋላ ወይም revolution ይሄ እነዚህ ይሄን ሀሳብ ካሰቡ በኋላ የተለያዩ revolution ኖች ተከስተዋል። Self assertive state fight universal institution empire and pope and local one peasant feudal lord ይላል። አሁን እነዚህ self assertive የምንላቸው state ኦች ወይም nation ሆነው ወይም ዛሬ እንደ ሀገረ መንግስት ቆመው እነዚህ ኢጣሊ፣ ቤልጅየም ምናምን የምንላቸው ሀገሮች በዛ ሰዓት ወደ ሀገር ለመምጣት ከሁለት አካል ጋር መዋጋት ነበረባቸው። አንድ universal institution ከሆኑት ከ empire ኡ ጋር እና ከ pope ኡ ጋር፣ እንደዚሁም locally ደግሞ በስር ከ pope ኦቹ ስር ሆነው ያስተዳድሯቸው ከነበሩ ከባለ ንብረት ከከበርቴዎች ጋር ውጊያ ነበረባቸው ማለት ነው። አሁን ከዚህ በኋላ ይሄን እንደዚህ ሀሳባቸውን ካመጡ በኋላ history እንትን ላይም አለ፣ እዛ global ራሱ module ላይ ስላለ በደንብ ማየት ትችላላችሁ። በውስጡ ብዙ ነገሮች አሉ። Revolution ከመፈጠሩ በፊት ምን ምን ተደረጉ፣ ማንኛው ሀገር ምን ተደረገ ምናምን የሚሉት እዛ ላይ አሉ። ለእውቀት ያዙት። ግን ፈተና ላይ ብዙ ያን ያህል ትኩረት አያደርጉበትም። ትኩረት የሚያደርጉት እነዚህ ሀሳቦች ላይ ነው። እና በመሀል እነዛ የተለያዩ እንትኖች war ኦች ምናምን ከተከሰቱ በኋላ የተለያዩ revolution ኖች ፈነዱ ማለት ነው። ከዛ revolution ኖች መካከል፣ reformation ኖች መካከል የ French Revolution፣ Industrial Revolution መጣ ማለት ነው። ስለዚህ እነዚህ revolution የመጡት ከብዙ ውጊያ በኋላ ነው። Industrial Revolution መጥቷል ማለት ነው። በ1948 Treaty of Westphalia የተባለ treaty ተደረገ። After 30 bloodied war between France and Austria, their alliance or Catholic and Protestant ይላል። Treaty of Westphalia የምንለው ይህ ስምምነት Treaty of Westphalia መጠሪያው ነው። ግን ስምምነቱ ማናማ ነበር የምንለው በ1948 ነው የተደረገው። ለ30 ዓመት የቆየ ደም አፋሳሽ የሆነ ጦርነት ነበረ በፍራንስ እና በአውስትራሊያ እንዲሁም በካቶሊክ እና በፕሮቴስታንት እምነት ተከታዮች መካከል። ስለዚህ ይህንን ለመቅረፍ፣ ይሄ ደም አፋሳሽ የነበረውን ለማስቆም Treaty of Westphalia ተደርጎ ይሄኛው እዚህ ጋር እንዲያበቃ ተደርጓል ማለት ነው። ይህ ከተደረገ በኋላ ለብዙ መነሻዎች ሆኗል። ከዚህ ቀጥሎ የምናያቸው ነገሮች ከዚህ treaty በኋላ የተፈጸሙ ናቸው። A new way of organizing international politics and international relation recognize sovereignty to new format state ይላል። እንዲህ ስምምነቱ ከተደረገ በኋላ በጦርነቱ ብዙ state ኦች፣ ብዙ nation ኖች ወደ state መጥተው ስለነበረ እንደ ሀገር መቆማቸውን እውቅና ተሰጥቷቸው ነበር። ከዚህ በኋላ recognize እየተደረጉ መጡ ማለት ነው። እንዲሁም ከዚህ ከስምምነቱ በኋላ እነዚህ በ medieval age ጊዜ የአውሮፓ continent ተቆጣጣሪ የነበሩት ወይም ገዢ የነበሩት pope ኡ እና የ Roman Empire ኡ ወደ ስልጣን ከስልጣን ማብቂያ ሆናቸው ማለት ነው። ስለዚህ ከስልጣን አበቃ ማለት state ኦች የራሳቸው ራሳቸውን የማስተዳደር recognize ተሰጥቷቸዋል፣ ችለዋልም ማለት ነው። በዛ ሰዓት ተቆጣጥረው የነበሩት ስልጣን ማብቂያ ዘመንም ደረሰ ማለት ነው። ከዚህ ከስምምነቱ በኋላ ይህም ተከስቷል ማለት ነው። ሌላኛው በ19ኛው century, at the end of 19 century, European country colonize other countries ይላል። አሁን state ኦች ራሳቸውን በራሳቸው ወደ ራሳቸው መጥተዋል፣ recognize ም ተደርገዋል። At the same time industrial revolution ተነስቷል ብለናል። Industrial revolution መጣ ማለት ይሄ ደግሞ እነዚህ የአውሮፓ ሀገሮች የተለያየ ሀገሮችን እየሄዱ እየሄዱ እንትን የማለት የ colonize የማድረግ ነገር ፍላጎት አደረባቸው፣ አደረጉትም ማለት ነው። ምክንያቱም ምንድነው ስንል industrial revolution መጥቷል። ለ industrial revolution አለ ማለት በኢንዱስትሪ የሚመረቱ ምርቶች market ያስፈልጋቸዋል። ምንድነው raw material ያስፈልጋቸዋል።
ስለዚህ የሚወስዱበት የሚሸጡበትም ሀገር ያስፈልጋቸዋል። እና በራሳቸው interest ውስጥ፣ በራሳቸው ፍላጎት ውስጥ እነዛን ሀገሮች ማድረግም ስለሚፈልጉ የተለያዩ ሀገሮችን እየሄዱ መውረር ጀመሩ ማለት ነው። ይህን ሰዓት ነው ማለት ነው እንትን ማለት የጀመሩት። Even ይሄ በ1948 ከተደረገ በኋላ ኢትዮጵያ ይሄ ምንድነው የአድዋ ነገር የሚነሳው በዛ ሰዓት ነው። ምክንያቱም እንግሊዝ ነበረች አይደለ ኢትዮጵያን ለመያዝ እንትን ያለችው። እንግሊዝ ጣሊያንን እንደ watchdog ካስቀመጠች በኋላ ጣሊያን ደግሞ ኢትዮጵያን ለመውረር ስላሰበች ኢትዮጵያኖች ደግሞ በዛ ሰዓት አይ ይሄ አይሆንም ብለው ያ ነገር ተፈጸመ ማለት ነው። ስለዚህ ይህ ሀሳብ ነው ማለት ነው በዛ ሰዓት የአውሮፓ ሀገሮች ወደ አፍሪካ መጥተው አፍሪካኖች በቅኝ ግዛት ስር መዋል የፈለጉት አንደኛው ሀሳብ ይሄ industrial revolution መምጣቱ ነበር ማለት ነው። End of the First World War or after 1918, the first time is self determination was acknowledged as a right ይላል። ከአንደኛ ዓለም ጦርነት በኋላ ከ1918 በኋላ ሀገሮች በቃ እንደ መብት ተቆጠረላቸው ወይም ይሄ self determination የሚለው መብት ሆኖ ተደረገ ማለት ነው። ይህ ደግሞ lead to independent or sovereign state and League of Nation ተመሰረተ ማለት ነው። ሀገሮች ራሳቸውን ማስተዳደር ፈለጉ። እንደዚሁም አንድ ዓለም አቀፋዊ ተቋም መመስረት ጀመሩ። ምክንያቱም በ1923 League of Nation በአሜሪካ ፕሬዚዳንት በ W ዊልሰን ተመስርቷል። ስለዚህ ከዚህ ከአንደኛ ዓለም ጦርነት በኋላ እነዚህ ሀሳቦች እየመጡ ሄደዋል ማለት ነው። እንዲሁም በጦርነቱ ጊዜ ተጎድታ የነበረችውን ጀርመንን benefit ለማድረግ Treaty of Versailles የሚባል treaty ተደርጓል ማለት ነው። ከዚህ ከአንደኛው ዓለም ጦርነት በኋላ። ሲቀጥል ከዚህ ከሁለተኛ ዓለም ጦርነት በኋላ ደግሞ end of Second World War after 1945 lead to establishment of United Nation and many international organization ይላል። ከሁለተኛው የዓለም ጦርነት በኋላ ደግሞ በጣም ብዙ እንትኖች ተመሰረቱ። በ1950 አካባቢ ይሄ የ United Nation ተመሰረተ። 45 አካባቢ United Nation ምናምን ተመሰረተ ወይም ተቀየረ ስሙ። ከዛ የአፍሪካ ህብረት መጣ፣ ስሙም እየተቀየረ ሄደ። የተለያዩ ድርጅቶች መጡ ማለት ነው። እንደ አህጉርም እንደ ዓለም አቀፋዊ መጡ ማለት ነው። ስለዚህ ከ1945 በኋላ ወይም ከሁለተኛው የዓለም ጦርነት በኋላ የተለያዩ organization ኖች መጡ። ስለዚህ እነዚህ organization ኖች መጡ ማለት revolution ኑ የ international revolution እንዴት መጣ የሚለውን ያሳየናል። International revolution ማለት እንዴት እያለፈ ወደዚህ ደረሰ የሚለውን ስለሚያሳየን በዚህ መልክ ነው international relation ዛሬ የተለያዩ ሀገሮች relation ያደርጋሉ ስንል በዚህ መልኩ ተፈጥሮ ነው ማለት ነው። ሌላኛው ሀሳብ የምናየው attribute of modern state ነው። Modern state መጀመሪያ ራሱ ምን ማለት ነው የሚለውን ሀሳብ እናያለን። ሲቀጥል ደግሞ modern state element ኦች ምን ምን ማካተት አለበት የሚለውን እናያለን ማለት ነው። State means refers to collection of institution, territory unit, historical entity and other ይላል። ምንድን ነው state የምንለው? የብዙ collection ነው። Institution ኖች አሉ። Institution ስንል እነዚህ የሚተገብሩ government የምንለው ሀሳብ ማለት ነው። ሀሳቡን የሚተገብሩት institution ኖች አሉ። Territory ው የሀገሪቷ ውስጥ ያለ ቦታው አለ። History ም አለ አይደለ? እነዚህ ጥርቅምቅም ብለው population ኑ ምኑ ምኑ ጨምሮ በአጠቃላይ state የሚለውን ሀሳብ ይሰጠናል። ወይም ኢትዮጵያ የሚለው ሀሳብ ይሄን ነው የሚመጣው ማለት ነው። የ political entity that possess ይላል። አሁን modern state ስንል ምን ምን መያዝ አለበት? Modern state የምንለው ምን ምን ሲይዝ ነው የሚለውን ለማየት ያክል አንደኛ population አለ። በዛች ሀገር ውስጥ የሚኖር ህዝብ መኖር አለበት። Territory defined territory of geographical area ይላል። ለምሳሌ ኢትዮጵያ ስንል ከምስራቅ ከሰሜን እስከ ደቡብ ይሄናል፣ ከምስራቅ እስከ ምዕራብ ይሄና ብለን የምንከፍለው ያ territory ይባላል። ሌላኛው government ነው። Government, state exercise its sovereignty authority by the government ይላል። ይህ ደግሞ government የምንለው አካል ደግሞ በ state ውስጥ የሚወጡ ህጎችን የሚያስፈጽም ሙሉ መዋቅሩ የስራ አስፈጻሚ ምናምን የምንለው ሙሉ መዋቅሩ government ስለምንል የሚወጣውን ህግ የሚያስፈጽምልን አካል government ነው ማለት ነው። እንደውም chapter 3 ላይ ስንደርስ እናየዋለን። Government is የ soul of state ይላል የሚል ሀሳብ አለ። በደንብ እንደሚያስፈልገው ይገልጻል ማለት ነው። ሌላኛው ሀሳብ ምንድነው? There is no state without government ይላል። There is no state የሚለው ያው there is no modern state ነው ለማለት ነው። There is no modern state without government ነው። Modern state ስንል government ከሌለ modern state የለም። ነገር ግን መጠንቀቅ ያለባቸው ሀሳብ ምንድን ነው? ይሄ anarchy የሆነ state ሊኖር ይችላል። Anarchy የሆነ state ዝም ብሎ በቃ rule of law የማይከበርበት state ሊኖር ይችላል። Modern state ግን ከሆነ ግዴታ government መኖር አለበት። ለምሳሌ እነዚህ ረብሻ የሚካሄድባቸው ሀገሮች አፍጋኒስታን ምናምን የምንላቸው።
ሀገረ government የሚለው አካል ሳይኖር state ኦቹ ይኖራሉ። ህዝቡ አይጠፋም፣ ቦታው አይጠፋም። Modern state ለመባል ግን ግዴታ government መኖር አለበት። አንድ ሀሳብ ያዙልኝ። ይሄ anarchy ከሆነ government ላያስፈልገው ይችላል። Modern ከሆነ government ያስፈልገዋል። ሌላኛው ሀሳብ ደግሞ እዚህ ጋር ምንድነው? Without state there is no government። State ከሌለ government ሊኖር አይችልም። ምክንያቱም government የምንለው የዛችን ሀገር exercise የሚያደርግ አካል ስለሆነ ሀገር ያቺ state ሀገሪቷ ከሌለች government ሊኖር አይችልም ማለት ነው። ስለዚህ ሁለቶችን ሀሳብ በደንብ ያዙ። There is no government without state, there is no modern state without government, but there may be state without government ማለት ነው። ሌላኛው ደግሞ sovereignty ነው። Modern state የምንለው sovereignty መኖር አለበት። Sovereignty means it is independence from any higher authority ይላል። ከማንም ነፃ መሆን ማለት ነው። ምንም አይነት በቅኝ ግዛት ስር ባለመዋል ሊሆን ይችላል። መብቶችን ሙሉ በራስ ማስከበር ማለት ነው። እዚህ ጋር እንትኖቹ sovereignty ስናይ internal እና external sovereignty ዎች አሉ። Internal sovereignty የሚለው ምንድነው? No parallel authority with the territory ይላል። በዛች በሀገሪቷ ውስጥ parallel የሆነ ምንም አይነት ኃይል የለም። ለምሳሌ በእኛ እንደ ሀገር ምንድነው sovereignty ያለው የሚባለው? Government ነው አይደለ? ከ government እኩል የሆነ ሌላ ምንም አይነት አካል የለም። ስለዚህ internal sovereignty ማለት no parallel authority ማለት ነው። External ሲሆን ደግሞ ይለያል። External sovereignty means is independent and autonomous actor in international issue ይላል። በ international issue ዎች ውስጥ independent በሆነ መልኩ፣ autonomous በሆነ መልኩ፣ የማንም ጫና ሳይኖር፣ አንዱ አንዱን ሳያዘው issue ዎች ላይ actor የመሆን፣ international relation ላይ issue ዎች ላይ actor የመሆን external sovereignty ይላል። External sovereignty no state has authority over the other state ይላል ማለት ነው። ምንድነው? አንዱ በአንዱ ላይ ስልጣን ያለው ምንም አይነት state የለም ማለት ነው። External level ወይም external sovereignty ን ስናየው። አሁን ስለ state ምን መያዝ አለብን ካልን ደግሞ international relation ኖቹ actor ኦቹ እነማን ናቸው? Actor ኦቹ እዛ ስራ የሚሰሩት እነማን ናቸው? የሚሉትን ደግሞ በደንብ ለማየት እንሞክራለን ማለት ነው። A major player that shape influence the system or global through domestic and foreign policy can be state, nation or non state actor ይላል። State or nation actor or non state actor ይላል ማለት ነው። State actor የምንለው በፊት የነበረው ነው። አሁንም አለ፣ ነገር ግን በፊት የነበረው ነው። እንትኑን ለማየት ያክል realistic belief state are a primary and only actor in the international politics and international relation is anarchical or horizontal structure ይላል ማለት ነው። ምንድነው? International relation ላይ actor ኦቹ state ኦች ብቻ ናቸው ነው የሚሉት፣ ወይም state ብቻ። ይሄ የድሮ አሁን እንደዛ ነበረ። State የሚወከሉት ለምሳሌ ዲፕሎማቶቹ፣ ፕሬዚዳንቱ ምናምን ምናምን ሄደው international relation ላይ የሚሳተፉ ከሆነ state actor ይባላል። Realistic የ theory ዎች ምንድን ነው የሚሉት? በትክክለኛው እናውራ ከተባለ ይህ ምንድን ነው primary የሆነውና ትክክለኛው ወይም ዋነኛው እንደውም ብቸኛው ይላሉ። ብቸኛው actor በ international relation ላይ፣ በ international politics ላይ state ነው። ሌላው ይሄ individual ኡ ምናምን ምናምን actor አይደለም ብለው ነው realistic ኦች የሚያወሩት። ስለዚህ state or nation actor የምንለው state ብቻ በ international relation ላይ ሲሳተፍ ነው ማለት ነው። ያው ቅድም horizontal በ international level ያው horizontal እና anarchy ነው ብለናል። የሚሳተፉት ደግሞ leader ሊሳተፍ ይችላል፣ prime minister ሊሳተፍ ይችላል፣ የሚላከው ዲፕሎማት ሊሳተፍ ይችላል። ስለዚህ እነዚህ የተለያዩ የ military ው እንትን ሊሳተፍ ይችላል። ብቻ ግን ሀገርን ወክሎ ነው የሚሄደው፣ በራሱ የሚሄድበት ነገር የለም ማለት ነው። ሌላኛው actor non state actor የምንላቸው፣ non state actor የምንላቸው ብዙ እንትኖች አሉ። ለምሳሌ international governmental organization ሊሆን ይችላል። Non international non governmental organization ሊሆን ይችላል። Individual ሊሆን ይችላል። Group ሊሆን ይችላል። እነዚህ በሞላ በአጠቃላይ non state actor እንላቸዋለን ማለት ነው። International governmental organization የምንላቸው አባሎቻቸው ከ non የሚለያዩት ምንድን ነው? አባሎቻቸው state ነው። State ኦች በራሳቸው ያቋቋሟቸው ድርጅቶች ናቸው። ይሄ ሉዓላዊ የሆኑ ሀገሮች የሚያቋቁሟቸው ድርጅቶች ናቸው ማለት ነው። ለምሳሌ አሁን ስናይ እነ United Nation፣ NATO፣ IMF፣ League of Nation፣ European Union፣ Africa እነዚህ ሙሉ በ state የተቋቋሙ፣ state ኦች አንድ ላይ ተደራጅተው ያቋቋሟቸው governmental international or እነዚህ continental governmental organization ብለን እንጠቅሳቸዋለን ማለት ነው። ስለዚህ አንዱ Non state actor የምንላቸው እነዚህ ናቸው። ሌሎቹ international non governmental organization የምንላቸው አሉ። ደግሞ እነዚህ ደግሞ በ state አባሎቻቸው state ኦች አይደሉም። አባሎቻቸው group ሊሆን ይችላል፣ individual ሊሆን ይችላል። በቃ በ individual እና በ group ነው ሊመሰረት የሚችለው እንጂ ይሄ sovereignty ያለው state እዚህ አባል ሆኖ ምናምን አይደለም። ለምሳሌ እንደ example ስናይ ዓለም አቀፍ የሆኑ Alliance of International Chamber of Commerce፣ International Political Science Association of Political Science Association፣ Muslim World League፣ International Community of Red Cross፣ Amnesty International ምናምን የሚባሉ እነዚህ የሰብአዊ ድርጅቶች ምናምን፣ ቀይ መስቀል የሚባሉ ድርጅቶች የተቋቋሙት ለሆነ ለፖለቲካ ዓላማ ላይሆን ይችላል። የተለያዩ ሰብአዊ እንትን ለማድረስ ምናምን ሊሆን ይችላል። ግን መንግስት አይደለም የሚያቋቁማቸው፣ ድጋፍም አይደረጉም። እነዚህ international non governmental organization እንላቸዋለን ማለት ነው። እነዚህም ሁለተኛው type non state actor ከምንላቸው ውስጥ ናቸው ማለት ነው። ሌሎቹ ደግሞ የቢዝነስ ተቋሞች ሆኑ አሉ። Multinational corporation እና transnational corporation የምንላቸው ሁለቶችም የቢዝነስ ተቋሞች ናቸው። ለምሳሌ General Motor፣ ኮካ ኮላ፣ ማይክሮሶፍት፣ አማዞን፣ አፕል ምናምን የምንላቸው የቢዝነስ ተቋማቶች ሆነው ነገር ግን ድንበር ተሻጋሪ የሆኑ ናቸው። ስለዚህ እነዚህ በ international relation ላይ እነዚህም ይሳተፋሉ ማለት ነው። Non state actor ይባላሉ። በትንሹ እንትኖቹን ለማየት ያክል የሁለቱ difference non state multinational corporation እና transnational corporation የሚሉ difference ኣቸው in multinational corporation main office ኣቸው በዛው በተቋቋሙበት ሀገር ነው። Their head office in home state ይላል። ለምሳሌ ያ ድርጅት መነሻው እንትን ከሆነ፣ እንግሊዝ ከሆነ፣ እዛው እንግሊዝ ሀገር ለንደን፣ ሌላም ሌላም ውስጥ ነው main office ኡ የሚኖረው። ነገር ግን እነዚህ ለስራው እንትን እንዲሉ ተብለው የተለያዩ ድርጅቶች በሚሰራባቸው፣ የተለያዩ office ኦች በሚሰራባቸው ሀገሮች ላይ ሊከፍት ይችላል። ግን main ኡ office ኡ እዛ ነው። Transnational ግን እንደዛ አይደለም ማለት ነው። ሌላ actor ኦቹ individual፣ terrorist እና ይሄ terrorist organization ምናምን አሉ። ለምሳሌ individual እንትን ለማለት ያክል ከሀገር በላይ የሚታወቁ ተጽዕኖ ፈጣሪ እንትኖች አሉ። የእግር ኳስ የስፖርታዊ ሰዎች ሊሆን ይችላሉ፣ የፖለቲካ ሰዎች ሊሆኑ ይችላሉ። ሌላም ሌላም ሰዎች በጣም ተጽዕኖ ፈጣሪ ሰዎች አሉ። ከሀገር በላይ የምናውቃቸው፣ ሀገሪቷን ሳናውቅ የነሱ ሀገሩን ሰዎችን የምናውቅ፣ እና እነሱ በ international relation ላይ በጣም ተጽዕኖ አላቸው። ስለዚህ እንደ አንድ actor ይቆጠራሉ ማለት ነው። እዚች ጋር note ትላለች፣ sub state actor and non state actor የሚሉት difference ኣቸውን እናያለን ማለት ነው። ያው ዝም ብለው የእውቀት knowledge ላይሆን ይችላል፣ ግን ፈተና ላይ ሊያመጡ ስለሚችሉ ዝም ብላችሁ ያቸው። Sub state actor means non state actor minus international governmental organization ማለት ነው ባጭሩ። Non state actor የምንላቸው ከ international governmental organization ውጭ ያሉት ሙሉ እነዚህ individual፣ terrorism፣ international non governmental organization፣ multinational corporation፣ transnational corporation የምንላቸው መጠሪያቸው ለብቻቸው መጠሪያቸው sub state actor ማለት እንችላለን ማለት ነው። ስለዚህ sub state actor means non state actor minus international governmental organization ነው ማለት ነው። ስለዚህ actor ኦቹ non state actor እና state actor እንደሚባሉ አየን ማለት ነው። ውድ ተከታታዮቻችን የዛሬው ቪዲዮአችን ይህን ይመስል ነበረ። Part one። በ part two ሌላ ጊዜ እንመጣለን። ዛሬ ያው እንትኑን ዝም ብለን ያየነውን ለማየት ዝም ብለን ለማንሳት ያክል የ nation እና የ state ን difference አየን። International relation ምንነቱን አየን። የ nationalism type ን አየን። ከዛ nationalism እና internationalism difference እና similarity ያቸውን አየን። ሲቀጥል ደግሞ የ domestic law እና international law ን አየን። ከዛ evolution ኑ፣ international evolution ኑ፣ የአንድ state ምን element ኦቹን አየን። ከዛ በመጨረሻ ደግሞ የ international relation ኦችን actor አየን ማለት ነው። ስለዚህ የዛሬው ቪዲዮ በዚሁ ያበቃል ማለት ነው። በቀጣይ part two ን ይዘን እንመጣለን። ሁላችሁም ይህ ቪዲዮ ከተመቻችሁ እስካሁን subscribe ካላደረጋችሁ subscribe አድርጉ እንላለን። ከተመቻችሁ ደግሞ comment አድርጉ፣ like አድርጉ እንላለን። ይህ ቪዲዮ ለብዙ ዩኒቨርሲቲ ተማሪዎች እንዲደርስ የተለያዩ ዩኒቨርሲቲ ለሚገኙ ለኮሌጅ እና ለዩኒቨርሲቲ ተማሪዎች share በማድረግ አግዙ እንላለን። በሌላ ቪዲዮ ተመልሰን እንመጣለን። እስከዛ ድረስ መልካም የጥናት ጊዜ ይሁንላችሁ። እናመሰግናለን። ደህና ሁኑ።